ተመልካቾቻችን፣ እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሳችሁ እያልኩኝ እዚህ ቦሌ ሩዋንዳ አካባቢ አንድ ትምህርት ቤት ውስጥ ተገኝቻለሁ። ይህ ትምህርት ቤት እንግዲህ ከተለያዩ የማህበረሰብ ክፍሎች የወጡ ጠንካራ ሴቶች የመሰረቱት ትምህርት ቤት ነው። March 8 ይባላል። እኛም ዓለም አቀፍ የሴቶች ቀን ምክንያት በማድረግ እዚህ ተገኝተናል። ወደ ውስጥ እንግዲህ ገብተናል። የተለያዩ ተማሪዎችና መምህራን ጋር አጭር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት የምጋብዘው ኤግላይት ናይት ነኝ።
እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ፣ እስከተፈጠርኩኝ በምድር እስካለሁ እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ፣ እስከተፈጠርኩኝ በምድር እስካለሁ።
ክቡራን ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ መገኛዬን March 8 ትምህርት ቤት ውስጥ አድርጌያለሁ። አሁን ከርዕሰ መምህሯ ጋር አጭር ቆይታ የማደርግ ይሆናል። ራሷን ታስተዋውቅልና ስለ ትምህርት ቤቱ ትንንሽ ነገሮች ስንጨዋወት ትንሽ ቆይታ እናደርጋለን። አብራችሁን ሁኑ።
እሺ፣ አመሰግናለሁ። ወይዘሮ ኢየሩሳሌም ተሾመ እባላለሁ። የ March 8 ትምህርት ቤት ርዕሰ መምህርት ነኝ።
ስንት ጊዜ ሆኖት?
እዚህ ትምህርት ቤት ከመጣሁ አምስተኛ ወሬ ነው።
እሺ፣ እንዴት ነው? እስቲ ስለ March 8 ትምህርት ቤት ትንሽ ይንገሩን።
እሺ፣ March 8 ትምህርት ቤት የመጣሁበት ጊዜ አጭርም ቢሆን ትምህርት ቤቱ በርካታ ተማሪዎችን የያዘ ነው። ከአጸደ ሕጻናት ጀምሮ 1500 ተማሪዎችን ይዞ እያስተማረ ያለ ትምህርት ቤት ነው። ከዚህም በተጨማሪ 154 መምህራንና አስተዳደር ሰራተኞች ያሉበት፣ ትምህርቱ እየተሰጠበት ያለበት፣ ከአንደኛ እስከ ስምንተኛ KG ን ጀምሮ እየተማርን ያለንበት ትምህርት ቤት ነው ማለት ነው።
አዎ፣ እንግዲህ March 8 እንደሚታወቀው ዓለም አቀፍ የሴቶች ቀን ነው ተብሎ ተሰይሞ እንግዲህ እየተከበረ ይገኛል። ለምንድን ነው March 8 የተባለው ትምህርት ቤቱ? እንደምመለከተው ከሆነ የተወሰኑ ወንድ ተማሪዎችም አይቻለሁ።
ትምህርት ቤቱ እንግዲህ መጀመሪያ ሲመሰረት በሴቶች የተመሰረተ ትምህርት ቤት ነው። ለዛ ነው March 8 ተብሎ የተመሰረተው። ያው ትምህርት ቤት ውስጥ ሴት መምህራንም ሴት ተማሪዎችም አሉ። ማን ወንድ መምህራንም አካቶ ነው የሚያስተምረው። ያው ስያሜው March 8 ቢሆንም እንኳን ከትምህርቱ የሴቶች ትምህርት ቤት ብቻ አይደለም፣ ሁለቱንም በጋራ የሚያስተምር ትምህርት ቤት ነው።
ስለ ትምህርት ቤቱ አመጣጡ እንዴት ነው?
ትምህርት ቤቱ መጀመሪያ ሲመሰረት አጸደ ሕጻናት ሆኖ የተመሰረተ ትምህርት ቤት ነው። ሴቶች ናቸው የመሰረቱት ትምህርት ቤቱን። እናቶች ናቸው እዚህ አካባቢ ላይ የሚውሉ፣ እነሱ ስራ እየሰሩ ህጻናቶችን የራሳቸው ልጆች ጀምረው ህጻናቶችን ሲያስተምሩበት የቆየ ትምህርት ቤት ነው። ከዛ ከአጸደ ህጻናት ወደ አንደኛ ደረጃ እያደገ የመጣ ትምህርት ቤት ነው። መጀመሪያ ሴቶች ብቻ ስለመሰረቱት ነው March 8 ተብሎ የተመሰረተው።
Okay፣ ይሄ ብቻ ነው ያለው ወይስ ሌላ ክልሎች ውስጥ ይገኛል ትምህርት ቤቱ ወይስ አዲስ አበባ ውስጥ ብቻ?
አዲስ አበባ ይሄ ብቻ ነው ያለው ለጊዜው።
እና መምህራኖቹ ሁሉም ሴቶች ናቸው?
ሁሉም ሴቶች አይደሉም፣ ግን በአብዛኞቹ ሴቶች ናቸው። በጣም ጥቂት ወንድ ነው ያለው። ወደ 52 የሚሆኑ ብቻ ናቸው ወንዶች ያሉት። ሌሎች የተቀሩት በሙሉ ሴቶች ናቸው። በርካታ ከርዕሳነ መምህራንም ሁለታችን ሴቶች ነው። አንድ ምክትል ሴት ርዕሰ መምህርት አለች። ከዛ ውጪ አብዛኞቹ ቁጥር ያለው በተማሪ የተማሪ ቁጥርም ላይ ስንመለከት የሴቶች ተማሪዎች ቁጥር ይጨምራል ከወንዶቹ የበለጠ ማለት ነው።
እንግዲህ እርስዎ ርዕሰ መምህር ነዎት እና ምን አይነት ተግዳሮት ይገጥሞታል? በሴትነት እንግዲህ አመራር ቦታ ላይ መሆን በጣም ከባድ ነገር ነው እና ምን አይነት ተግዳሮቶች ይገጥሞታል እዚህ ስራ ላይ?
አዎ፣ ማለት እኔ በርዕሰ መምህርነት ለዚህ ግቢ ነው እንጂ አዲስ የሆንኩት ሌላ ቦታ ላይ ቆይቻለሁ። ከ2002 ዓመተ ምህረት ጀምሬ እዚህ ርዕሰ መምህርነት ላይ ቆይቻለሁ። ለሴቶች የሚገጥሙት በጣም በርካታ ተግዳሮቶች አሉ። ከትንሹ ብነሳ አንዳንዴ ቢሮሽ ውስጥ ቁጭ ብለሽ ርዕሰ መምህሩ የለም ብለው ሁላ የሚጠይቁሽም አጋጣሚ ይኖራል። ከዛ በተጨማሪ ደግሞ ስራው በራሱ የወንዶች ብቻ ተደርጎ የሚታሰብበት ሁኔታ አለ። ነገር ግን ለትምህርት ቤት በተለይ ለአንደኛ ደረጃ እናትነት ስላለው ህጻናቶችን ይዘን ስለሆነ የምንውለው ከወንድ ርዕሳነ መምህራን ይልቅ ሴቶች ቢሆኑ የበለጠ ተመራጭ ነው የሚሆነው። እንደ ቦሌ ክፍለ ከተማ ብንወስድ ዋና ርዕሰ መምህር ሴቶች ያለን ሁለት ብቻ ነው። እንደውም ረጅም ጊዜ እኔ ብቻ ነበር ሴት ሆኜ የቆየው።
በጠቅላላ በክፍለ ከተማው ማለት ነው።
በክፍለ ከተማው አዎ፣ ሴት ዋና ርዕሰ መምህር፣ ምክትሎች አሉ እና ሴቶች ላይ በጣም መሰራት አለበት።
ለምንድነው ወደዚህ ለመምጣት እንትን የሚሆነው? ካለባት የቤተሰብ ኃላፊነት ማለት ስራው ትንሽ ረጅም ጊዜ የሚፈልግ ነው። ሙሉ ጊዜሽን እዚህ ላይ መስዋዕት ማድረግ ይጠይቅሻል። ከዚህ አንጻር የቤተሰብ ኃላፊነትም ስላለ በተጨማሪነት ለሴቶች ትንሽ ከባድ ያደርገዋል ስራው። ግን ያም ሆኖ እኔ ከ2002 almost ወደ 15 ዓመት ሊሆነኝ ነው እየሰራሁ ነው ያለሁት። ብዙ የሚከብድ ነገር የለውም። ስትሰሪ ውስጡ ስትሆኝበት የበለጠ እንደውም ደስተኛ ሆነሽ ከህፃናት ጋር ነው የምትዩ፣ ከእናትነትም ስላለ በደንብ ጠንካራ ሆነሽ ትሰሪያለሽ እና መልካም ስራ ነው ብዬ ነው የማስበው።
እንዴት ተወጡት ይሄንን ኃላፊነት? እንደዚህ ማለት ከክፍለ ከተማ ሁለት ርዕሰ መምህር ብቻ ሴት ነው ሲባል ትንሽ ያስደነግጣል። ቦሌ ክፍለ ከተማ ውስጥ ማአት ትምህርት ቤቶች አሉ።
ይሄ እንግዲህ ምናልባት ሴቶች ወደ አመራርነት ለማምጣት ክፍለ ከተማ በጣም ብዙ ስራ ይሰራል። ምክትሎች ላይ ማአት ናቸው ያሉት። ወደ ዋና ለመምጣት ግን ከሴቶች በራሱ መስራት ያለብን ስራ አለ። በጣም እኛም በተለይ ርዕሰ መምህርነት ላይ ያለን ሰዎች ሴቶች ወደዚህ መምጣት እንዲችሉ ከማብቃት፣ ከመደገፍ፣ ከማገዝ አንጻር መስራት ያለብንን ስራ እየሰራን መሄድ አለብን። ክፍለ ከተማው መንገዱን እኩል ነው የሚከፍተው ለርዕሰ መምህራን ጠቅላላ ውድድርም ላይ ሲሆን እኛ እንደውም 3% ተጨምሮልን እንድንወዳደር እድሉ ይሰጣልና ብዙ ጊዜ ምክትልነቱ ላይ ነው ሴቶች መወዳደርም መስራትም የሚፈልጉትና እሱ ላይ በቀጣይ በጣም ብዙ ስራ መስራት ይቻላል ብዬ አስባለሁ።
እሺ፣ እንግዲህ በዚህ ትምህርት ቤትም እንዲሁም ደግሞ በዓለም ላይ በጣም ብዙ ተስፋ ሰንቃ በዚች ለሴቶች በጣም ከባድ በሆነች ምድር ላይ ተስፋ ሰንቃ የራሷ ራዕይ ያላት በጣም ብዙ ሴቶች አሉ። እዚህ ትምህርት ቤትም እንግዲህ እንደምናየው ብዙ ውጤታማ ልጆች ይወጣሉ ብለን ተስፋ እናደርጋለን። ለእነሱ ያለዎትን መልእክት አስተላልፉ።
እሺ፣ እኔ የማስተላልፈው መልእክት ማለት ሁሉም ሴቶች መስራት፣ መማር፣ ማንኛውንም ኃላፊነት ውስጥ መግባት የሚችሉበት ሁኔታ እንዳለ ጥሩ ምቹ ሁኔታዎች አሉ። እንግዲህ አገራችንም ላይ ፕሬዚዳንት level ድረስ ሴቶች አሉ። በአሁኑ ሰዓት ብዙ ሴቶች ናቸው ወደ አመራርነት እየመጡ ያሉት። ስለዚህ ትምህርት ቤታችን ውስጥ ላሉም ሴቶች፣ ሌሎች እየተማሩ ላሉ ህጻናትም ሴቶች በአጠቃላይ የማስተላልፈው መልእክት ከሰራን፣ ከለፋን፣ ከተማርን መድረስ የማንችልበት ምንም አይነት ነገር የለም። ማለት ያሉትን ኃላፊነቶች በሙሉ ወስደን መስራት እንችላለን። ከሰራንም ደግሞ ውጤታማ ማንሆንበት ምክንያት አይኖርም የሚል ነገር ነው ያለኝ። ስለዚህ በተሰማራንበት መስክ ሁሉ ጠንካራ ሆነን መታየት አለብን። ስራችንን ባገኘናቸው አጋጣሚዎች ሁሉ እያሳየን እየሄድን ጠንካራ ነገሮችን ብናደርግ ውጤታማ እንሆናለን ብዬ ነው የማስበው። ክፍለ ከተማችንም ላይ አሁን ትምህርት ጽሕፈት ቤት ኃላፊያችንም ሴት ናት። ሌሎችም ሴት አመራሮች አሉ በጣም በርካታ ክፍለ ከተማችን ላይ። ስለዚህ ሌሎች ከስር ያሉ ሴቶችንም እያበቃን እያመጣን ወደፊት ብናረጋቸው የተሻለ ውጤት ማምጣት እንችላለን ብዬ አስባለሁ። ስለዚህ ጠንካራ ስራ መስራት ያለነውም ጠንክረን መሄድ አለብን፣ ከታች የሚመጣው ወደኛ መምጣት እንዲችል ማለት ነው፣ ተተኪ ለማፍራት።
እሺ፣ ጊዜዎትን ሰውተው ለዚህ ቃለ መጠይቅ ስለተስማሙ አመሰግናለሁ።
ስሜ አልማዝ ደመነ እባላለሁ።
Okay፣ ስሜ መሰረት ሀብታሙ እባላለሁ።
እኔ 17 ዓመቴ ነው፣ ስምንተኛ ክፍል ነኝ።
እኔ 14 ዓመቴ ነው፣ ስምንተኛ ክፍል ነኝ።
ስሜ መቅደላይ ጀንበሬ ይባላል። የስምንተኛ ክፍል ተማሪ ነኝ።
ስሜ ማህሌት ዋቁማ ይባላል። የስምንተኛ E class ተማሪ ነኝ።
ስሜ ያስሚን ኢብራሂም ይባላል። የስምንተኛ ክፍል ተማሪ ነኝ።
ስሜ ቃል ኪዳን ባሩ ይባላል። የስምንተኛ ክፍል ተማሪ ነኝ።
የሴቶች ቀን በዓለም አቀፍ ደረጃ ሴቶችን በማሰብ የሚከበር በዓል እንደሆነ አውቃለሁ።
የሴቶች ቀን ስለ ዛሬ የማውቀው የሴቶች የነጻነታቸው ቀን ነው። በአጠቃላይ ለሴቶች የተሰጣቸው መብት ነው በዚህ ዕለት ማለት ነው። ሴቶች ከብዙ ችግሮች አልፎ ይህንን መብት ከወንዶች ጋር እኩል በመሆናቸውም እኔም ደስ ይለኛል። ሴት ልጆች እንደ ወንዶች እንደ ማንኛውም ወንዶች ተምረው እና ስራ መስራት እንደሚችሉ ነው ይህ ቀን ለኔ የሚያብራራው ማለት ነው።
የሴቶች ቀን ማለት ሴቶች የሚያከብሩት ቀን ማለት ሴቶች ብቻ ሳይሆኑ ወንዶችም የሚያከብሩት ቀን ሲሆን የበለጠ ደግሞ ትኩረት የሚያደርገው ለሴቶች ነው።
ያው የሴቶች ቀን የሴቶች የድላቸው ቀን የነጻነታቸው ቀን ነው። እናም እኔም የዚህ ቀን ተሳታፊ በመሆኔ በጣም ደስተኛ ነኝ እና ይህ ቀን ለእኔ ስገልጸው I don't know በቃ በጣም የሴቶች በፊት ከወንዶች እኩል አልነበሩም እና አሁን ከሴቶች እኩል ሆና መብታቸው ተከብሮላቸው ሴቶችም ወጥተው ይሰራሉ፣ እንደ ማንኛውም ሰው ይሰራሉ፣ ከፍተኛ የስልጣን ባለቤትም ይሆናሉ፣ ይማራሉ እና በዛ ቀን ተካፋይ በመሆኔም እኔም የሴቶች ቀን ስለተከበረልኝ ለእኔም የዛም አባል በመሆኔ በጣም ደስተኛ ነኝ።
እኔ astronomer ነው የምፈልገው።
እኔ ሳድግ ዶክተር መሆን ነው የምፈልገው። ትምህርትም ጨርሼ።
እኔም ትምህርቴን ጨርሼ ዶክተር መሆን እፈልጋለሁ።
ዶክተር ወይም ሳይንቲስት።
ሳድግ መሆን የምፈልገው ዶክተር ነው።
እኔም ዶክተር ነው።
ከኔ የምጠበቀው ዶክተር ለመሆን አንደኛ ጠንክሬ በመማር እና ይህንን እቅዴን ለማሳካት የተለያዩ እንቅፋቶች፣ ችግሮች ቢያጋጥሙኝም እነዛን ችግሮችን እንደ ሴትነቴ እነዛን ችግሮች ማየት ትቼ ማለት ነው በትምህርቴ ጠንካራ በመሆን ያቀድኩት እቅድ ላይ ለመድረስ ዘግቼ እማራለሁ ብዬ አስባለሁ።
እኛ ሴቶች ስንባል ጀግና ነን። ጀግና በመሆናችን እኔም ጀግና ሆኜ የሚገጥሙኝ ችግሮች ወይም እንቅፋቶች እነሱን አስወግጄ ጠንክሬ ተምሬ አጥንቼ ወላጆቼን፣ መምህራኖቼን እንዲሁም ደግሞ ሀገሬን ከፍተኛ ደረጃ ለማድረስ እፈልጋለሁ። እናም ዶክተር ሆኜ የታመሙ ሰዎችን፣ በጎዳና ላይ ወድቀው ያሉ ሰዎችን አንስቼ አክሜ እንዲሁም ደግሞ ጎን ለጎን የተቸገሩ ሰዎችን መርዳት እፈልጋለሁ።
ጠንክሮ በመማር የከበዱንን ነገሮች ከአስተማሪዎች በመጠየቅ ጥሩ ደረጃ ላይ መድረስ የምንችል ይመስለኛል።
እንዲሁም ደግሞ ተስፋ ባለመቁረጥ፣ ይሄ ችግር ደርሶብኛልና መቋቋም አልችልም በማለት መቀመጥ ሳይሆን ያንን ችግር ዞር ብሎ አለማየት፣ ከዛ በቃ የወደፊት future ኣችን ብቻ በማየት መቀጠል እንችላለን።
ብዙ ሰዎች በዶክተሮች እጦት እየሞቱ ስለሆነ እነሱን ሰዎች ለማዳን
አንድ ነው። እና ደግሞ እኔ መስራት የምፈልገው በአሁን በቅርብ ጊዜ በመጣው የማህፀን በር ጫፍ ካንሰር ምክንያት ነው። ምክንያቱም በዛ በሽታ ትኩረት መስራት የፈለኩት በዛ ምክንያት የብዙ ሴቶች ሕይወት እያለፈ ስለሆነ ነው።
ሴት ተማሪዎች የተለያዩ ችግሮች ሊደርሱባቸው ይችላሉ። ግን ሴቶች ይሄ ቀን የተከበረው በሴቶች ምክንያት ነው። ሴቶች ናቸው መብታችን ይከበር ብለው ጀግንነታቸውን አሳይተው ሴቶች ናቸው መብታቸው እንዲከበር ያደረጉት እና እኛ ሴቶች መብታችንን ማስደፈር የለብንም። ግዴታችንም ተወጥተን መብታችንንም ልንጠይቅ ይገባል። በመሆኑም ማንኛውም ሴት በዚህን ቀን ደስተኛ ሆና መብቷ ሊከበርላት ይገባል። ስለዚህ ሴቶች ጠንክራችሁ በመማር ከማንኛውም ችግር ሊያጋጥማችሁ ይችላል፣ ግን ችግሩን ገታችሁ ምንም ችግር እንዳይኖር አድርጋችሁ፣ ምክንያቱም እናንተ ሴቶች ናችሁ፣ ጀግኖች ናችሁ። ስለዛ አንደኛ መሆን፣ የሀገር መሪ መሆን፣ ጠቅላይ ሚኒስተር መሆን መቻል አለባችሁ ብዬ አስባለሁ።
እኔ ለሴት ልጆች የማስተላልፈው አሁን በዚህ በጨቅላ ህጻናቶች ሴት ልጆች ማለት ነው በትምህርታቸው ጎበዝ እንዲሆኑ እና ያለፉትን ጀግና ሴቶችን አይተን አልፈናቸዋል። ብዙ ችግር አጋጥሟቸው እዚህ ደረጃ ላይ የደረሱትን ማለት ነው። እነሱም ምሳሌ አድርገን ወይም ደግሞ ከኔ በታች ያሉትም አድርገው ጥሩ እድል ላይ መድረስ እንደሚችሉ፣ ጠንካራ እንዲሆኑ፣ በተለይ በትምህርታቸው ጠንካራ እንዲሆኑ መክራቸዋለሁ። በቃ ሴት ልጅ ተምራ የትም አትደርስም የሚለውን ሀሳብ መከተል የለባቸው። በከተማም ያሉት አብዛኞቹ በገጠር ያሉት ይሄን ሊያምኑ ይችላሉ። ግን እነሱ ይሄን ማመን እንደሌለባቸው፣ ከወንዶች ጋር እኩል ሰርቶ ጥሩ ደረጃ ላይ መድረስ እንደሚችሉ እንዲያምኑ መልእክቴን አስተላልፋለሁ።
ለሴቶች፣ ለመላ ኢትዮጵያውያን ሴቶችና ለጓደኞቼ መልካም የሴቶች ቀን ማለት እፈልጋለሁ።
በዓለም ላይ ለምትገኙ ሴት ሰዎች እንዲሁም ለእናቴ፣ ለጓደኞቼ እንኳን ለዚህ ቀን አበቃችሁ። ይህንን በዓል ደስ ብሏችሁ እንድታከብሩ እፈልጋለሁ። አመሰግናለሁ።
ማስተላለፍ የምፈልገው ሴት ልጅ ክብር እንዳላትና ከእናትም ልትሆናቸው ስለምትችል ወንዶችም ሴቶችን እንዳያጣጥሉ።
በመጀመሪያ ለመላው የዓለሙ ሴቶች የእንኳን አደረሳችሁ መልእክት ማስተላለፍ እፈልጋለሁ። ሲቀጥል ደግሞ ሴቶች ምንም ነገር መስራት ይችላሉ። ከወንዶች በላቀ ሁኔታ የላቀ ነገር ብዙ ነገር መስራት ይችላሉ። ሴቶች ደግሞ እሷ እንዳለችው ሚስት ናት፣ ልጅ ናት፣ እናት ናት እና ይሄንን ነገር አውቀው ራሳቸውን ዝቅ ማድረግ እንደሌለባቸው እመክራለሁ።
ክቡራን ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። አሁን ደግሞ አንድ መምህርት ይዤላችሁ መጥቻለሁ። ወይዘሮ ቀለሟ ንጋቱ ይባላሉ። እንግዲህ ከ30 ዓመት በላይ የመምህርነት ተሞክሮ አላቸው። ስለ መምህርነት ተሞክሯቸው እንዲሁም ደግሞ እዚህ የዓለም አቀፍ የሴቶች ቀንን በማስመልከት እዚህ March 8 ትምህርት ቤት ደግሞ ስላላቸውም እንግዲህ አጭር ጊዜም ቢሆን ተሞክሮ አጭር ቆይታ የምናደርግ ይሆናል። በመጀመሪያ ቃለ መጠይቁ ተስማምተው እዚህ ስለመጡ በጣም አመሰግናለሁ። እስቲ ባጭሩ ራስዎትን አስተዋውቁልኝ።
እሺ፣ እኔ መምህርት ቀለሟ ንጋቱ እባላለሁኝ። በመምህርነት 37 ዓመት አገልግያለሁ እና ባገለገልኩባቸው ዘመናት እንግዲህ በመምህርነት ብዙ ገጠመኞች አሉ። እንደገና ደግሞ ብዙም የሚያረኩ የሚያስደስቱ ነገሮች አሉ። መምህርነት ማለት ራሱ መስዋዕትነት ነው።
መምህርነት ሴት መምህርት ማለት እናት ነች። ልጆችን እንደ እናት ተንከባክባ ልጆችን እንደገና ወዴት ማምጣት ነው? ወደሚፈልጉት ዓላማ ይዞ መምጣት ማለት ነው። ስለዚህ March 8 ትምህርት ቤት ከመጣሁ 2 ዓመቴ ነው እና March 8 ሴት መምህራን ይበዛሉ። እንደገና March 8 ሴት ተማሪዎች ይበዛሉ። March 8 ከሌላ ትምህርት ቤት ጋር compare ሳደርገው አመራሮቹ በአሁን ሰዓት ያሉት March 8 ላይም ሴቶች ናቸው እና እነዚህ ሴት አመራሮች ከወንዶች ጋር ሳመዛዝናቸው በጣም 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 gentle ኦች ናቸው። ምክንያቱም መምህሩን እንዴት መያዝ እንዳለባቸው፣ እንዴት ማስተዳደር እንዳለባቸው ያውቃሉ። በቁጣ አይደለም፣ ወይም ደግሞ ተጽዕኖ በመፍጠር አይደለም። አንድ ነገር ሲያዙሽ እንደ እናትነት ነው። ስለዚህ አንቺ ምን ብለሽ ይሉኝታ ይዞሽ አክብሮት ይዞሽ እንደ መስራት የማትፈልጊውን ስራ በግድ ወደ ስራ የሚከቱሽ አይነት አመራር ነው ያላቸው። እና ምን ያስተምረኛል ይሄ? ሴቶች ለአመራር ብቃት እንዳላቸው ያሳዩኝ አስተዳደሮች ናቸው። በአሁን ሰዓት ያሉት ርዕሰ መምህራኖች በጣም appreciate ነው የማደርጋቸው። እውነቴን ነው። እንግዲህ ብዙ አመት አሳልፌያለሁ፣ ገጠርም እንደገና ከተማው የተለያዩ አካባቢ ሰርቻለሁኝ። ግን ሴት በእርግጥም አመራር ትችላለች። ምክንያቱም በምን ታመጣሻለች? ወደ ስራው ዓለም ያስገቡሻል፣ አይቆጡሽም። አይ ስትይ ራሳቸው ስራውን ይሰሩልሻል። የሚቀጥለው ምን ታደርጊያለሽ? ራስሽ ስራውን ትሰሪዋለሽ። በቃ ያሳፍሩሻል አለ አይደለ? በቃ እነሱን ስታይ እነሱ ሲሰሩ ሌት ተቀን እዚህ ቦታ ላይ ደከመኝ አይሉም፣ ሰለቸኝ አይሉም። እኔ ከቢሮ አላጣቸውም። እለት በእለት እኔ ስራው ከየት እንደሚፈጠር ብቻ አላውቅም። ሲሰሩ ሌት ተቀን ሲተጉ ነው። የእነሱን ትጋት እያየሽ አንቺም ደግሞ ወደ ምን ትገቢያለሽ? ወደ ስራው ትገቢያለሽ። ከተማሪዎች አኳያ ሳመጣልሽ አሁን በፊት ምን ይባላል? ሴቶች ወደ ኋላ ቀርተዋል ነው የሚባል። አሁን በአሁን ሰዓት ግን ወንዶች ናቸው ወደ ኋላ የቀሩት። በየክፍሉ roster አምጥቼ ባሳየሽ ከ1 እስከ 3፣ ከ1 እስከ 10 ያለበትም ክፍል የሚወጡት ምኖች ናቸው? ሴቶች ናቸው። በአሁን ሰዓት ኢትዮጵያ ውስጥ ያለው የሴቶች መበረታታት ያው መንግስት ያደረገልን ድጋፍ በዚህ ሁሉ ሳላመሰግን አላልፍም። እኔም የሴት ልጆች እናት ነኝ፣ የሴት ልጆች እናት ነኝ እና ከበፊት ጀምሮ ለሴቶች የተደረገው ድጋፍ ውጤታማ ሆነዋል ወይ? አዎ ውጤታማ ሆነዋል።
ቅድምም እንዳሉኝ አብዛኛው ተማሪዎች ሴት ተማሪዎች ናቸው። ያንንም እድል ማግኘታቸው
ትልቅ ነገር ነው። ድሮ ከቤት አይመጡም፣ ሴቶች ወደ ትምህርት ዓለም እየተሳተፉ አይደለም እያልን ነበረ። በአሁን ሰዓት ግን አሁን ባለንበት ትምህርት ቤት ውስጥ አብዛኛው በየክፍሉ የሴት ተማሪ ቁጥርም ይበልጣል። በደረጃም ደረጃ ውጤታቸውን ስንመለከት የሴቶች ትምህርት በወንዶቹን እያጠፏቸው እና በመምህርነትም ደረጃ ስመለከት የተሻሉ ናቸው። የተሻሉ መምህራኖች አሉ፣ ሴት መምህራኖች አሉ፣ ብቃት ያላቸው መምህራኖች አሉ። ከአስተዳደር ከርዕሰ መምህራን ጀምሮ አስተዳደር ብትገቢ ሴቶች ናቸው። እዚህ ትምህርት ቤት አጠቃላይ ሴቶች ናቸው የሚበዙት፣ ግን ከማንም ያላነሰ ስራ ሲሰሩ ነው የምናየው።
እስቲ ወደ ኋላ ልመልሶትና ከ27 ከ37 ዓመት በላይ እንግዲህ የመምህርትነት experience አሉት እና በጣም ገጠራማ ክፍሎች ሄጄ ሰርቻለሁ ብለው ነበር ቅድም ከካሜራ ውጭ። እና እስቲ እዛ ያለው የሴት ተማሪዎች የትምህርት እድል እንዴት ነው? ምን ይመስላል?
እዛ ያለው ገጠራማ አካባቢ ላይ ያለው አብዛኛው እኔ የሰራሁበት አካባቢ በጣም remote area ነው። ሴቶች ትምህርት ቤት እንዲመጡ ሁሉ የማይፈቀድበት ደረጃ ላይ ነበር በዛ ዘመን ላይ እና ወንዶች ናቸው የሚማሩት። ሴቶች የመማር እድሉ በጣም ጥቂት ሴቶች ናቸው የሚመጡት ትምህርት ቤት እና በጣም ወደኋላ ቀርተዋል ገጠራማ አካባቢ ላይ። እና በአሁን ሰዓት ደግሞ ከዛ ወጥቼ ደግሞ ሌላ ገጠራማ አካባቢ ላይ ደግሞ ስመጣ አሁን ወደ ጉራጌ ነበር ደግሞ ሁለተኛ ዙር ላይ ወደ ገጠር የመጣሁት። እዛ አካባቢ ላይ ደግሞ ከሌላው አካባቢ ደግሞ የተሻለ ነገር አላቸው። ከበፊቱ ምን እየሆነ መጥቷል? ህብረተሰባችን እየገባው የትምህርት ጥቅም ምን እየሆነ መጥቷል? እየገባው መጥቷል ማለት እችላለሁ።
ስለዚህ የህብረተሰቡ ተጽዕኖ ነው ሴቶችን ወደ ትምህርት ቤት እንዳይሄዱ የሚያደርገው እንጂ የፍላጎት ጉዳይ አይደለም።
የፍላጎት ጉዳይ አይደለም። አንድ እዛ ገጠራማ አካባቢ ያለው ማህበረሰብ የተማረ ማህበረሰብ አይደለም። ባለውበት አካባቢ ገበሬ ነው። ስለዚህ ሴቶችን ለምንድን ነው ለቤት ስራ ነው የሚፈልግ። ወንዶች ልጆች ተምረው እነዚህ ቤት ውስጥ ምግብ እንዲያበስሉ፣ ውሃ እንዲያመጡ፣ እንጨት እንዲለቅሙ ነው የሚደረገው። ገጠራማ ጋር ስንሄድ የማህበረሰቡ የንቃተ ህሊና ማነስ ያው ሴት ልጆች ወደ ትምህርት እንዳይመጡ አድርጓቸዋል። ያው እንግዲህ ከጊዜ ሂደት ደግሞ ከበፊቱ ደግሞ በአሁን ሰዓት ደግሞ ሄጄ ስመለከት አንዳንድ አካባቢዎች ላይ ከበፊቱ ምን እየሆነ መጥቷል? መንግስት ባደረገው ድጋፍ፣ መንግስት ለሴቶች በሚያደርገው፣ በሴቶች ማህበር በሚደረገው ድጋፍ ምን እየሆነ መጥቷል? ከበፊቱ ድሮ እኛ ከነበርንበት ሰዓት ላይ በአሁን ሰዓት ደግሞ የተሻለ ነገሮች አሉ።
አዎ፣ እና ደግሞ የእናንተም ደግሞ አስተዋጽኦ እንዲህ ነው የሚባል አይደለም። እንግዲህ እርስዎ እንደነገሩኝ ከአዲስ አበባ ኖት። ከአዲስ አበባ ተነስተው እንደዚህ አይነት በጣም ገጠራማ ክፍሎች ሄዶ ማስተማር እንግዲህ ብዙ ነገሮችን ከከተማ ወደ ገጠር መሄድ እንግዲህ ያለውን ተግዳሮት ያው የምናውቀው ነው እና እናንተንም ደግሞ ሲያዩ ሴት ተማሪዎች ሴት መምህራኖችን ሲያዩ መነቃቃት ይፈጥራል ብዬ አስባለሁ።
በጣም መነቃቃት ይፈጥራል። ምክንያቱም እኛ እዛ ቦታ ላይ ሲያዩን ከበውን ነው የሚቆሙት። በቃ ብርቅ ነገር ነው የሚሆንባቸው፣ በጣም ብርቅ ነው የሚሆንባቸው እና እነሱ ብቻ ሳይሆኑ ማህበረሰቡ እኛን በማየታቸው ደግሞ ምን ያደርጋሉ? ሴት ልጆቻቸውን ለካ ሴቶችም እዚህ ደረጃ ደርሰዋል ወይ የሚለው ቤተሰብም አለ፣ ልጆቻቸውም የመላክ ነገርም የተፈጠረበት ሁኔታዎች አሉ። እኛ እዛ በመሄዳችን ትልቅ አስተዋጽኦ አለው ለሴቶች። ሴቶች እዚህ ጋር ደርሰው እዚህ ጋር፣ ምክንያቱም በፊት በነበርንበት ሰዓት ላይ የመንግስት ሰው ነው የሚባል ነገር አለ። ማህበረሰቡ ያከብርሻል። እንዳሁኑ አይደለም። በእኛ ዘመን ላይ መንግስት ልኮታል። መንግስት ላይ ያላቸው ፍራቻ high በመሆኑ ይሄ የመንግስት ሰው ነው እና ሴትም እንዴት ትችላለች እንዴ፣ ሴትም እዚህ ጋር መድረስ ትችላለች እንዴ የሚለው ነገር ያ በአይምሯቸው ተቀርጾ ልጆቻቸውንም የሚልኩበት ሁኔታ ተፈጥሯል።
አዎ፣ እዚህ ትምህርት ቤት ለምን መረጡት March 8 ትምህርት ቤትን?
ያው March 8 የመረጥኩበት ምክንያት ያው አንድ የሴቶች ትምህርት ቤት ነው። ያው ለሴቶች ትልቅ እንትን አለኝ። ሴት ልጆች እንዲጎዱ አልፈልግም። ምክንያቱም ይሄ በጣም በተለያየ ጾታዊ ጥቃቶች የተለያዩ ነገሮች አሉ። ብዙ የምታስተምሪያቸው ነገሮች አሉ። አንድ እዚህ ሴቶች ስለሚበዙ ያንንም ያንንም አስተዋጽኦ የሴቶች ትምህርት ቤትን በመሆኑ አንድ መርጬዋለሁ። በዚህ ምክንያት መርጬዋለሁ። March 8 የሚለው ትምህርት ቤት እስቲ ምንድን ነው ያለው ነገር እስቲ ልየው ብዬ ነው የመጣሁት። በእርግጥም ገብቼ ደግሞ ተማርኬ የቀረሁበት ትምህርት ቤት ነው።
አዎ፣ እንግዲህ እሺ፣ በዚህ አጋጣሚ ወደፊት ዶክተር፣ ፓይለት፣ ሳይንቲስት በጣም ብዙ ነገር ከዚህ ትምህርት ቤት እንግዲህ መአት ሴቶች ይወጣሉ። እንደውም የሀገር መሪም ልትወጣ ትችላለች ከዚህ ትምህርት ቤት። እስቲ ለእነሱ ማስተላለፍ የሚፈልጉት መልእክት ካለ?
አዎ፣ ሴቶች ከማንም እንደማያንሱ፣ ምክንያቱም ሴቶች ከሰሩ ከወንዶች በላይ ናቸው ሴቶች እና ተስፋ መቁረጥ የለባቸውም። ምክንያቱም ዛሬ በብልጭልጭ ነገር ዛሬ ብዙ የሚደልሉ ነገሮች አሉ። ዛሬ በጣም የሚደልሉ ነገሮች ግን እነዚህ የሚደልሉ ነገሮች ጠቃሚዎች አይደሉም፣ የሚጠቅሙን ነገሮች አይደሉም። እነሱንም አይጠቅሟቸውም እና አላማቸውን ለማሳካት ጠንክረው በርትተው እዚህ ጋር ደርሳለሁ ብለው አላማ አድርገው እቅድ አቅደው ከተነሱ ሴቶች ይደርሳሉ ብዬ ተስፋ አደርጋለሁ።
ለሴት መምህርት ሌሎች ባልደረቦቾት የሚያስተላልፉት መልእክት አለ በዚህ አጋጣሚ?
በዚህ አጋጣሚ የ March 8 መምህራን ሴቶች ባላቸው ማህበራዊ ኑሮ ይማርኩሻል። እርስ በርስ የመደጋገፉ ነገር፣ አንዱን አንዱን ለምሳሌ በቃ አላለ ይታመማል ወይ የሆነ ነገር ሲሆን የመረዳዳቱ ሁኔታ ያላቸው ደግሞ አቅም የማጎልበት ነገሩ፣ ለምሳሌ እኔ የማውቀው ነገር share የመደራረግ፣ ለምሳሌ አንድ ክፍል ላይ ጥሩ መምህር ካለ እንዴት አደረግሽው ይሄንን፣ እንዴት አደረግሽው ይሄንን፣ ይሄንን እንዴት ልስራ፣ እርስ በርስ የመደጋገፍ ነገር በከፍተኛ ሁኔታ ይታያል። ይህ ለወደፊቱ ትምህርታችንን ይሄ የማስተማሩን ስራ ለወደፊት አጠንክረው እንዲቀጥሉ በዚሁ ይህንን መልእክት አስተላልፋለሁ።
እሺ፣ ያው እንግዲህ ተማሪዎችም ለተማሪዎች ትልቅ ቦታ መድረስ የመምህራን አስተዋጽኦ እንግዲህ ማንም የሚያውቀው ነው። እርስዎም እንግዲህ በዚህ የተከበረ ሙያ ይህን ሁሉ ዓመት ስላገለገሉ በጣም ነው የምናመሰግኖት። እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሶት። አርአያ የሚሆኑ ሴት ኖት ብለን ነው እዚህ እንግዲህ ጋበዝኖት። እናመሰግናለን። ክቡራን ተመልካቾቻችን፣ ከመምህርት ቀለሟ ጋር የነበረን ቆይታ ይህንን ይመስላል። እንግዲህ ፕሮግራማችን ይቀጥላል። አብራችሁን ሁኑ።
My parents were always my inspiration. They told me I could be whatever I want as long as I had hard work and dedication. Some people said I shouldn't dream, but I did, and here I am today.
ዛሬ March 8 ወይም ዓለም አቀፍ የሴቶች ቀን ነው። ሴቶች በባህላዊ፣ በማህበራዊና በፖለቲካዊ ጉዳዮች ያስመዘገቧቸው ስኬቶች የሚከበሩበት፣ አሁንም ገና ያልተሻገሯቸው ችግሮች የሚንጸባረቁበት ቀን ነው። ዓለም አቀፍ የሴቶች ቀን መከበር የጀመረው ግን መቼ ነው? ማንስ ጀመረው? ለዘመናት የቆየውን የሩሲያ ንጉሳዊ አገዛዝን ማጥፋት ችሏልን?
በዝርዝር እንመልከተው። ዓለም አቀፍ የሴቶች ቀን ይበልጥ ለማወቅ 100 ዓመታትን ወደ ኋላ መመለስ ይኖርብናል። ለበዓሉ መከበር ፍንጭ የተገኘው በ1900 ሲሆን የጀርመን ሶሻል ዲሞክራቲክ ፓርቲ በሴቶች ጉዳዮች ላይ ለመወያየት አጀንዳ ቀርጾ ተሰየመ። ሴቶች በምርጫ እንዲሳተፉ ማስቻል አንዱ አጀንዳ ነበር። በፈረንጆቹ 1997 ዓ.ም ዓለም አቀፍ የሶሻሊስት ሴቶች ጉባኤ በጀርመን ስቱትጋርት ተካሄደ። ስብሰባው የተጀመረው የጀርመን ሶሻል ዲሞክራቲክ ፓርቲ አባልና ጀርመናዊ ማርክሲስት ክንፍ መሪ በሆነችው ክላራ ኤትኪን ነበር። ከዋና ዋና የስብሰባው አጀንዳዎች መካከል ሴቶች ራሳቸውን ችለው የሚሻሻሉበት አቅም በመፍጠር በሰራተኛ ማህበራት መብታቸው ተከብሮ ወደ ስራ ዓለም እንዲሰማሩ ማድረግ ነበር። በዚህ ኮንፈረንስ ላይ
የሰራተኛው መደብ አባል ሴቶች በሚኖሩበት ሀገር ውስጥ ሁሉ የፖለቲካ መብታችን እንዳንጠቀም የሚያግድ የንብረት ግብር፣ የትምህርት ቤት ወይንም ሌላ ማንኛውም አይነት የብቃት ማረጋገጫ ሳይኖር በዓለም አቀፍ ደረጃ የመምረጥ መብታችን ይከበር
በማለት ጠየቁ። በአሜሪካ የሚገኙት ሶሻሊስት ፓርቲና የሴቶች ብሔራዊ ኮሚቴ በኒውዮርክ ጎዳናዎች ላይ ሰልፍ በመውጣት የመጀመሪያውን ዓለም አቀፍ የሴቶች ቀንን አከበሩ። የተሻለ የሥራ ሁኔታ ክፍያ ማግኘት አለብን በማለት ተቃውሟቸውን አሰምተዋል። ይህ የሆነው የካቲት 28 1909 ነበር። መጋቢት 8 የሚለው ገና አልተሰየመም ነበር። ይህን ተከትሎ ሁለተኛው ዓለም አቀፋዊ የሰራተኛ ሴቶች ኮንፈረንስ በ1910 ተካሄደ። በዚህ የኮፐንሃገን ስብሰባ ከመላው ዓለም ከ100 ሀገራት የተውጣጡ ልዑካን ተሳትፈዋል። ክላራ ዚትከን ዓለም አቀፍ የሴቶች ቀን እንዲከበር ሐሳብ አመነጨች። በየዓመቱ በየሀገሩ ሴቶች ተደራጅተው ለእኩልነት መብት የሚፋለሙበት ቀን። ከሁሉም ሀገራት የተውጣጡ ተሳታፊ ሴቶች ሐሳቡን ሙሉ በሙሉ ተቀበሉት። የስብሰባው ተሳታፊ ሴቶች ሌላም የለውጥ ሐሳብ አራምደዋል። በቀን 8 ሰዓት ለመስራት ጠየቁ። ነፍሰ ጡር ሴቶች ከወሊድ በፊት ለ8 ሳምንት እረፍት እንዲወጡ፣ በ8 ሳምንቱ እረፍት ወቅት በሰላም ከተገላገሉ የእናትነት ኢንሹራንስ እንዲከፈላቸው የሚሉት ተጠቃሽ ናቸው። የዚህ ተጠቃሚ የሚሆኑት በእርሻ የጉልበት ስራ የሚሰሩ፣ በቤት ውስጥ በሰራተኝነት የሚያገለግሉ ሴቶችንም ይጨምራል። ለእነዚህ ማስፈጸሚያ የሚሆን ገንዘብ ልዩ የእናትነት ፈንድ ሆኖ ከገቢ ግብር ውጭ እንዲሰበሰብ ተወሰነ። እነዚህ ፖሊሲዎች እናቶችን መርዳትና ደህንነታቸውን መጠበቅ ብቻ ሳይሆን የቤት እመቤት የሆኑ ሴቶችም ማህበረሰቡ እንዲቀጥል ለሚያበረክቱት ድርሻ እንዲከፈላቸው ይደነግጉ ነበር። እነዚህ ፖሊሲዎች በወሊድና በአባትነት ፈቃድ ሀሳቦች ላይ ከፍተኛ ተጽዕኖ ያሳደሩ ሲሆኑ በአሁኑ ጊዜ በሁሉም የበለጸጉ ሀገሮች ውስጥ የተለመዱ ናቸው። ዛሬና ከመነሻው ጀምሮ ዓለም አቀፍ የሴቶች ቀን ለሰራተኛ ሴቶች የቆመ ዋና ግቡም ችግራቸውን መፍታት ነበር። ይህን ተከትሎ ዓለም አቀፍ የሴቶች ቀን በመላው የአውሮፓ ከተሞች በስፋት መከበር ጀመረ። የመጀመሪያው የአውሮፓውያን ዓለም አቀፍ የሴቶች ቀን በዓል የተከበረው በፈረንጆቹ March 8 1911 ነበር። ሴቶች የተለያዩ መፈክሮችን በመያዝ ወደ ዝነኛው ሪስትሮንግ አደባባይ ወጡ። ቀይ ሰንደቅ ዓላማ ይዘው ወጡ። የመምረጥ መብታችን ይከበር በማለታቸው በፈረንሳይ ጽንፈኛ ሶሻሊስት መንግስት ሰማዕት ለሆኑት ሴቶች መታሰቢያ። በርካታ ጋዜጦች ጀርመንን አጥለቀለቋት።
ጓዶች፣ ሰራተኛ ሴቶችና ልጃገረዶች፣ March 8 የእናንተ ቀን ናት። የእናንተ መብት የሚከበርባት። ከምትጠይቋቸው ጥያቄዎች ጀርባ ሶሻል ዲሞክራሲና የተደራጀ ሰራተኛ ይገኛሉ። በመላው ዓለም የሚገኙ ሶሻሊስት ሴቶች ከጎናችሁ ናቸው። March 8 ክብርና ሞገስ የምትጎናጸፉባት ቀን ትሆናለች።
ለእኩልነት ድምፃቸውን የሚያሰሙ ከ1 ሚሊዮን በላይ ሴቶች የጀርመንን አደባባዮች አጨናነቁ። ግለቱ እስከ 1912 ሳይበርድ በመቀጠል የአሜሪካው የላውረንስ ጨርቃጨርቅ ፋብሪካ ሰራተኞች አድማ መቱ። ይህም Bread and Rose አድማ በመባል ይታወቃል። Bread and Rose ወይም የእንጀራና ጽጌረዳ መፈክር ጠንሳሽ ትውልደ ፖላንድ የሆነችው አሜሪካዊቷ ሶሻሊስትና የሴቶች መብት ተሟጋቿ ሮዝ ሽናይደርማን ነበረች። አደባባይ ላይ ባደረገችው ንግግር ብላ ነበር። ማለትም የዕለት ጉርሳቸውና ደሞዛቸው እንጀራው ሲሆን የሴቶችን ክብርና ጨዋነት የጠበቀ የሥራ መስክ ጽጌረዳ ነው። የሴቶች ቀን መከበሩ በቀጠለ ቁጥር በርካታ የአደባባይ ሰልፎች ተደርገዋል። ዓለማችን ግን በጦርነት ታመሰች። አንደኛው የዓለም ጦርነት አገራት ለሰላምና መረጋጋት ትኩረት በመስጠታቸው የሴቶች ቀንን ጨምሮ በርካታ የአደባባይ ትዕይንቶች ቀነሱ። ጦርነቱ ለማውገዝ ክላራ ዚትከን የመጨረሻውንና ሶስተኛውን የሶሻሊስት ሴቶች ኮንፈረንስ ሚያዝያ 1915 አዘጋጀች። በኮንፈረንሱ ላይ ለመታደም ከመላው ዓለም በርካታ ሴቶች ተገኙ። የቭላዲሚር ሌኒን ሚስት ናዴቭ ስኪስታቪያን ጨምሮ በርካቶች ተገኝተዋል። ከጦርነቱ የሚያተርፉት የጦር መሳሪያ አምራቾችና ሀብታሞች እንደሆኑ በኮንፈረንሱ ላይ ተነሳ።
እናቶች ጦርነቱ ወጣት ልጆቻቸውንና ባሎቻቸውን እንደሚነጥቃቸው አንስተው አወገዙት። የእነዚህ ሴቶች ጥረትና ውግዘት ጦርነቱን ማስቆም ባይችልም ዓለም አቀፍ የሴቶች ቀን የሚለው አስተሳሰብ ቀጠለ። በድራማ የታጀበ ዓለም አቀፍ የሴቶች ቀን የተከበረው በ1917 በሩሲያ ነበር። የበዓሉ መሪ የሴቶች መብት ተሟጋቿ አሌክሳንድራ ኩላይታይ ነበረች። በኋላ ላይ የአዝኪቴንግ ኤግላንግ ሽልማትን አሸንፋለች። ምንም እንኳን ሽልማቱ ከበዓሉ ጋር ባይገናኝም። ዓለም አቀፍ የሴቶች ቀን በሩሲያ ትልቅ መሳሪያ ነበር። የሩሲያ ሴቶች የመጀመሪያውን የሴቶች ቀን ያከበሩት በፈረንጆቹ 1913 ነበር። በቀጣዩ ዓመት በዓሉን ለማክበር ሽር ጉድ ይሉ የነበሩ ሴቶች በሙሉ ተጠራርገው ታሰሩ። ይህም በዓሉ በጉጉት እንዲጠበቅ አደረገ። ጦርነቱ ነገሮችን በፍጥነት ለዋወጣቸው። በፈረንጆቹ 1917 በፋብሪካ ተቀጥረው የሚሰሩ ሴቶች ቁጥር በሁለት እጥፍ አደገ። ወንዶች ወደ ጦርነት ሲዘምቱ የሚተኳቸው ሴቶች ስለነበሩ የሚከፈላቸው ግን የወንዶቹን ግማሽ ነበር። እነዚህ ሴቶች የሚሰሩት በጨርቃጨርቅና በኬሚካል ኢንዱስትሪዎች ውስጥ ረጅም ሰዓታት በሚቀፍ ሁኔታ ውስጥ ነበር። ትዕግስታቸው የተሟጠጠው ሴቶች በ1917 በተከበረው የሴቶች ቀን ላይ ብሶታቸውንና በደላቸውን ለመግለጽ የፔትሮግራድን አደባባይ አጥለቀለቁት። በያዙት መፈክር ጦርነቱን፣ ረሃቡንና አገዛዙን አወገዙ። አደባባይ ላይ የወጡት ሴቶች የፋብሪካ ሰራተኛ የሆኑ ወንዶችና ሴቶች በተቃውሞ እንዲቀላቀሉ ጥሪ አቀረቡ። ከ2 ቀናት በኋላ በፔትሮግራድ ውስጥ ያሉት ሁሉም ኢንዱስትሪዎች ማለት ይቻላል ስራ አቆሙ። የተቃውሞ ሰልፎች ከፋብሪካ ሰራተኞችም አልፈው መላውን ሕዝብ ቀሰቀሱ። ተማሪዎች፣ መምህራንና ነጋዴዎችም ተቃውሞውን ተቀላቀሉ። ታዛር ኒኮላስ አስፈላጊ ከሆነ ወታደሮቹ ሕዝብ ላይ እንዲተኩሱ ትዕዛዝ አስተላለፈ። ወታደሮቹና ፖሊሶቹ ወደ ሰልፈኞቹ ሰብረው ቢገቡም አልተሳካላቸውም። ማስቆም አልቻሉም። ሴቶቹ ሙሉ ወታደራዊ ኃይሉ ከጎናቸው እንዲሰለፍና እንዲቀላቀላቸው ማሳመን ቻሉ። ሊዮን ትሮትስኪ ስለ ሴቶቹ ሲናገር፣
ጠመንጃዎቹን ከሚይዙት ወንዶች በበለጠ በድፍረት ወደ ጦር ሰራዊቱ የተጠጉት ሴቶቹ ነበሩ። ከበባ ማለት ይቻላል። መሳሪያችሁን አስቀምጡና እኛን ተቀላቀሉን በማለት ጮሁብን።
የሩሲያ የየካቲት አብዮት ጀመረ። ትሮትስኪ በጽሑፉ
የየካቲት 23 ወይም March 8ቱን ዓለም አቀፍ የሴቶች ቀን በሰልፍና በተግባር አስቀድሞ ተጠብቆ ነበር። አብዮቱን ያስጀምራል ብለን ግን አልጠበቅንም
ብሏል። ዓለም አቀፉ የሴቶች ቀን ከተከበረ ከ7 ቀናት በኋላ የዳግማዊ ሳር ኒኮላስ አገዛዝ ብቻ ሳይሆን በሩሲያ ላለፉት 304 ዓመታት የዘለቀው የሮማኖቭ ቤተሰብ ስርወ መንግስት ፍጻሜውን አገኘ። ጊዜያዊው የሽግግር መንግስት ሴቶችን የመምረጥ መብት ያጎናጸፈ የመጀመሪያው መንግስት ሆነ። በ1921 በሞስኮ በተካሄደው ሁለተኛው ዓለም አቀፍ የኮሚኒስት ሴቶች ኮንፈረንስ ላይ ክላራ ኤትኪን March 8 በይፋ ዓለም አቀፍ የሴቶች ቀን ሆኖ እንዲጸድቅ አስወሰነች። ሌኒን ከኤትኪን ጋር በመነጋገር ዓለም አቀፍ የሴቶች ቀን የኮሚኒስትን በዓል እንዲሆን በ1922 ወሰኑ። በዛው ዓመት የቻይናው ኮሚኒስት ፓርቲም በዓሉን አከበረ። ስታሊን ወደ ስልጣን ከመጣ በኋላ ግን ሁሉም ነገር አከተመ። በ1936 አብዛኞቹ የሊበራል ፖሊሲዎችን በመቀልበስ ጽንስ ማስወረድን አገዱ። የሴቶች የመምረጥ መብትም ተፈቀደ። በመጀመሪያ ደረጃ እንዲያሸንፉ ያደረጋቸው ያ አብዮታዊ መንፈስ የሴቶች የመምረጥ መብት ሊወገድ እንደማይችል ግን ያስታውሳቸዋል። ከኮሙኒዝምና ከሩሲያ ጋር በተያያዘ የሴቶች ቀን በምዕራባውያን ዘንድ ተወዳጅነቱ ቀነሰ። በተለይም ሴቶች የመምረጥ መብት ካገኙ ለመብታቸው የሚያደርጉት ትግል ማብቃት አለበት የሚል አስተሳሰብ ነገሰ። የኮሙኒዝም መኖርና ስር መስደድ ያሳሰባት አሜሪካ የሴቶችን ቀን ሙሉ በሙሉ ችላ አለችው። ከ1922 በኋላ በሴቶች ቀን ላይ መረጃ ማግኘት ከባድ ሆነ። 1940ዎቹ በኋላ የሴት ቀን ከመባል ወደ ሴቶች ቀን ወደ መባል ተሸጋገረ። የ20ኛው ክፍለ ዘመን ሰራተኛ ሴቶችን ያነቃነቀው፣ መብታችን ይከበር ብላ ያጮሁለትና አብዮቱ ያቀጣጠለው የሴቶች ቀን የብረት መጋረጃ ተዘግቶበት ቆይቷል። ቀኑ በሶሻሊስት ሀገሮች ብቻ የሚከበር ታላቅ በዓል ሆኖ እስከ 1970 ቆየ። ይሁን እንጂ በ60ዎቹ መገባደጃ ላይ Flower Power የተሰኘው ተቃውሞ አይሎ የሴቶች መብት ተሟጋቾች ክብረ በዓሉን መልሰው በምዕራቡ ዓለም አዲስ ትርጉም ሰጡት። የሴቶች እንቅስቃሴ እያደገ ቢመጣም አብዛኛው የዓለም ማህበረሰብ እስከ 1975 ድረስ ቀኑን በይፋ አላከበረም። የተባበሩት መንግስታት በዛው ዓመት ዓለም አቀፍ የሴቶች ዓመት በሚል አከበረው። በዛው ዓመት ቫለንቲና ቴሬሽኮቫ ሩሲያን በመወከል ወደ ጠፈር የመጠቀች የመጀመሪያዋ ሴት ነበረች። ከዛ ወዲህ የተባበሩት መንግስታት ድርጅት የፈረንጆቹ መጋቢት 8 ቀን ዓለም አቀፍ የሴቶች ቀን እንዲሆን በመወሰን በይፋ አከበረ። በአሁኑ ወቅት በርካታ ሀገራት በዓሉን በድምቀት ያከብሩታል። ምንም እንኳን እነዚያ የ20ኛው ክፍለ ዘመን የመጀመሪያዎቹ አብዮታዊ ሴቶች ለመብታቸው ታግለው ትልቅ ድርሻ ቢያበረክቱም በሚያሳዝን ሀቅ በዓለም አቀፍ ደረጃ ያሉ ሴቶች ዛሬም ከወንድ አቻቸው በታች ይከፈላቸዋል። የሴቶች ለመብታቸው መከበር አደባባይ መውጣታቸው አልቀረም። በንግዱና በፖለቲካው ዓለም ውክልናቸው አነስተኛ ነው። ለቤት ውስጥና ለጾታዊ ጥቃት የተጋለጡ ናቸው። የቤተሰብ ኃላፊነት የወደቀው እነሱ ጫንቃ ላይ ነው። ከዓመት ዓመት ለውጦች ቢኖሩም ዛሬ ላይ ከካቡል እስከ ኮንቱኪ ዓለም አቀፍ የሴቶች ቀን እንደ አዲስ ዓመት መባቻ እየተከበረ ነው። ቀኑ ለበርካታ ሴቶች መነሳሳትን እየፈጠረ ተጽዕኖ ፈጣሪ ሴቶች በርክተዋል።
አቅፋ ተንከባክባ የምታሳድግ ናት። ማንም ባይኖር ባትኖር እናት፣ የአባት የልጅ ፍቅር ክብርና ኩራት፣ ትማር ትመራመር በእውቀትም ትሳተፍ፣ ለተማርነው ሙያ ትማር ትማር ትመራመር። ክብር ለእናት አቅፋ ተንከባክባ የምታሳድግ ናት። ማንም ባይኖር ባትኖር እናት፣ የአባት የልጅ ፍቅር ክብርና ኩራት።
ዛሬ የሴቶች ቀን በመሆኑ በጣም ደስተኛ ነኝ። ሴት ማለት ሀገር ናት። ሴት ማለት እናት ናት። ሴት ማለት እህት ናት። ሴት ማለት ሚስት ናት። በዚህ በመሆኔ፣ ሴት በመሆኔ ደግሞ በጣም ደስተኛ ነኝ። ኩራትም ይሰማኛል። ሴት ከ365 ቀናቶች አንድ ቀን ተሰይማ ዛሬ የሴቶች ቀን ስለሆነ በጣም ደስ ብሎኛል። ሴት ስለሆናችሁ ብቻ እጅግ ልትኮሩ ይገባል። ምክንያቱም ሴት ናችሁ። በሴትነታችሁ ልታፍሩ ልትሸማቀቁ አይገባም። በሴትነታችሁ ልትኮሩ፣ የፈለጋችሁበት ደግሞ መድረስ ትችላላችሁ። አንድ ያሰባችሁትን ነገር ምንም የሚያሰናክላችሁ ነገር የለም። ምክንያቱም እንደ ማንኛውም ወንድ፣ ማንኛውም ወንድ እንደሚማረው፣ ማንኛውም ወንድ እንደሚሰራው እናንተም ደግሞ ያቀዳችሁትን ያሰባችሁትን መስራት የፈለጋችሁበት መድረስ ትችላላችሁ። ምናልባት አንዳንድ መሰናክል ምናምን ሊያጋጥማችሁ ይችላል። ያ መሰናክል ስላጋጠማችሁ ግን የፈለጋችሁበት እንዳትደርሱ የሚያግዳችሁ ነገር የለም። ለእኔ ጀግናዬን ምላት እናቴን ነው። የኔ እናት በጣም በቃ እንዴት ልግለጸው? የኔ እናት ወንድ አይሰራውም፣ ሴት ወንድ የሚሰራውን ስራ፣ ሴት የምትሰራውን ስራ የወንዱንም ስራ ማለት ተከፋፍሎ ነው የሚሰሩት። አብዛኛው ገጠር አካባቢ የምትኖረው እናቴና እዚህ የምኖረው ከአክስቴ ጋር ነው። ስለዛ እናቴ አብዛኛውን ጫናውን ስራውን የምትሰራው እናቴ ናት። ስለዚህ የኔ ጀግና፣ የኔ ሞዴል፣ role model እናቴ ናት። እንኳን ለዚች ቀን አደረሰሽ። ዘላለምሽን ደስተኛ እንድትሆኚ እስከ ህይወትሽ ፍጻሜ በቃ ደስተኛ ሆነሽ ኑሪልኝ። እግዚአብሔር እድሜና ጤና ይስጥሽ። ሴቶች እንኳን ለዚች ቀን አደረሳችሁ። ሁሌም ደስተኛ ሁኑ።
እንግዲህ ተመልካቾቻችን፣ የዓለም አቀፍ የሴቶች ቀንን ምክንያት በማድረግ በ March 8 ትምህርት ቤት ያደረኩት ቆይታ ይህንን ይመስል ነበረ። በመላው ዓለም ለምትገኙ መልካምና ጠንካራ ሴቶች በሙሉ እንኳን ለሴቶች ቀን በሰላም አደረሳችሁ እያልኩኝ ፕሮግራሜን በዚሁ አበቃለሁ። ቀሪ የናሁ ፕሮግራሞች ይቀጥላሉ። ፕሮግራሙን እየመራው እስከ መጨረሻው ድረስ አብሬያችሁ ቆይታ ያደረኩት ኤግላ ነኝ። ሰናይ ጊዜ።